ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ለዙፋኑ ለመቅደሱ ይሁንለት። ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። የእግዚአብሔር ሰው ነቢይ ዘማች ዳንኤል እባላለሁ ከሐዋሳ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ስም ስግደት ላንተ ይሁን። ሞት የመሰለውን ጨለማ በሰላም አሳድረህ እግዚአብሔር በፊት እንድንገኝ ይህንን ማለዳ አሳልፈህ ስለሰጠህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት እግዚአብሔር ስንዘጋጅ አእምሮቻችን ከሱ የሚዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስ ስም ምንጮቻቸው እየደረቀ ይሁን። ይህንን ቅዱሱ ቃል ለመስማት ለሚዘጋጁ ሴት ልጆችን ወንድ ልጆችን በቃል እንድትናገራቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በማንኛውም ጥያቄ ውስጥ ያሉ እግዚአብሔር እንዲጎበኙ በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ለአንተ ይሁን። ፕሮግራማችን ጀምረናል። አየሩን ሰዓቱ በኢየሱስ ክርስቶስ ስም ቅዱሱ መንፈስ እንዲቆጣጠር ጸልየናል። በኢየሱስ ስም ስትል ስማን፣ አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁን። በአንድ ዝማሬ ጌታን በጋራ እናመልክና ከዛ ወደ እግዚአብሔር ቃል ነው የምንሄደው። በአንድ ዝማሬ እናመልክ ጌታ። ሃሌሉያ።
ወንጌላችን ገና ድል ያደርጋል።
እግዚአብሔር ቃል ገና ለምን ይዞራል? በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
ገና የታሰሩትን ይፈታል፣
ሰንሰለታቸውን ይበጥሳል።
በተለያየ ሱስ
የታሰሩ ሃሌሉያ እናመልካለን። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ለምን ይዞራል? በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ክብር ይሁንለት፣ ውዳሴ ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል።
ለቅሷቸውን ትተው
ይሄዳሉ።
በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረው።
አዎ፣ ወንጌላችን ግን ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት። በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሰይ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ይሁንለት ለዚህ ጌታ። ሃሌሉያ።
ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ።
ይሄዳሉ።
መቼ የኛ ወንጌል
የዋዛ ነው?
አልጋን አሸክሞ የሚያሮጥ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና በምን ይዞራል? በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ገና ወንጌላችን ይዳረሳል፣ ለዓለማችን ሰላምን ይሰጣል። ጦሩን ግርግሩንም ይሽራል፣ የሰላሙ ወንጌል ብቻ ይነግሣል።
ጌታችን ገና ድል ያደርጋል። የእግዚአብሔር ቃል ገና ለምን ይዞራል? በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ክብር ይሁንለት፣ ውዳሴ፣ ስግደት፣ እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለዚህ ጌታ ይሁን። ሞት የመሰለውን ጨለማ በሰላም አሳድሮ በተኛንበት ሳንቀር ወገኖችም ማንኛውም ነገር እንድናደርግ ዕድሜያችን ዕድሜ ቀጥሎ እግዚአብሔር በጤንነቶቻችን የራሳችንን ስራ ለመስራት የፈቀደ አምላክ ይባረክ። አንዱ አንዱ በመኝታ ላይ የሚቀር አለ፣ አንዱ አንዱ ታሞ እዛ የሚቀር አለ። ነገር ግን እኛ በእውነት ንጹሕ አየር እየተነፈሰን ሌሊቱ ሙሉ በሰላም አሳድሮ ይህንን ማለዳ አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ እግዚአብሔር ቃል የምናየው ትንቢተ ኤርምያስ ምዕራፍ 25 ላይ ያለውን ቃል ነው የምናየው። ከቁጥር 27 ላይ ያለው ነው። በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ጥፋት ከምድር ወደ ከአገር ወደ አገር እየተዘዋወረ መጥቷል። ብርቱ አውሎ ንፋስ ከምድር ዳርቻ ተነስተዋል። በዛም ጊዜ በእግዚአብሔር የተገደሉ ከምድር ዳርቻ እስከ ምድር ዳርቻ በሁሉም ስፍራ ተረፍርፎ ይታያሉ። እንዲህም ጉዱፍ በምድሪቷም ላይ ይጣላሉ እንጂ አይለቀስላቸውም፣ ሬሳቸውንም አይሰበሰብም፣ አይቀበርም። ክብር ለአምላካችን ለእግዚአብሔር ይሁን። አይቀበርም። እናንተ እረኞች አልቅሱ፣ ዋይ በሉ። እናንተ የመንጋ ጌታዎች በአመድም ላይ ተንከባለሉ። ዋና ቁልፍ ያለው በዚህ ስፍራ ላይ በመሆኑ ዛሬ ማሳሰባ ይህንን ወንጌል ለምትሰብኩ ትውልድ አጠቃላይ የእግዚአብሔርን ቃል በእውነትና በመንፈስ እያገለገላችሁ ያላችሁ ይህንን ቃል እንድትከታተሉ፣ እናንተ ግን የመንጋ ጌታዎች፣ እረኞች፣ ዛሬ ወንጌልን ይዘ የምንነሳ እረኛዎች ሰዎች በሚያልቁበት ጊዜ መፍትሄ ምንድን ነው? እኛ ተስማምተን በእግዚአብሔር ፊት እንድንጨው ዛሬ እግዚአብሔር ያሳስበናል። በዚህ ስፍራ ላይ ተመልከቱ። ሬሳቸው አይሰበሰብም፣ አይለቀስላቸውም። በአሁኑ ሰዓት ይሄ እየሆነ ያለው ጉዳይ ነው። ነገር ግን ያለ በዛ ስፍራ ላይ ምንድን ነው ያለው? እናንተ እረኞች ዋይ በሉ። ምን ያህል ይገርማል! የሚገርምና የሚደንቅ ቃል እኮ ነው። የሚደንቅ ቃል እኮ ነው። በዛም ጊዜ በእግዚአብሔር የተገደሉት ከምድር ዳርቻ እስከ ምድር ዳርቻ በሁሉም ስፍራ ተረፍርፎ ይታያሉ። እንደ ጉድፍ በምድሪቷም ላይ ይጣላሉ እንጂ አይለቀስላቸውም፣ ሬሳቸውንም አይሰበሰብም፣ አይቀበርም። እናንተ እረኞች፣ በዚህ ስፍራ ላይ በደንብ ስሙ። እናንተ ግን እረኞች፣ ይሄ በምድራችን ላይ እየሆነ ያለው ነገር እንደሆነ ልነግራችሁ ፈልጋለሁ። እየሆነ ነው ያለው። ስለዚህ ነገር ግን አለ እናንተ ዛሬ ወንጌል ይዛችሁ የተነሳችሁ፣ እናንተ እግዚአብሔር የጠራችሁ፣ እናንተ የእግዚአብሔርን መንግስት እያሰፋችሁ፣ ትውልድን ከጥፋት መንገድ እየመለሳችሁ፣ በእግዚአብሔር ቃል እየመከራችሁ፣ ወደ እግዚአብሔር ቤት እያመጣችሁ፣ ብዙ ዋጋ እየከፈላችሁ ያላችሁ ቅዱሳን አገልጋዮች ሆናችሁ፣ እናንተ የጌታ መንፈስ ያረፈባችሁ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክን የምታመልኩና የምታገለግሉ፣ የአብርሃምን አምላክ፣ የይስሐቅን አምላክ፣ የዳንኤልን አምላክ፣ የዳዊትን አምላክ፣ የኤልያስን አምላክ፣ የሙሴን አምላክ፣ ዛሬ ያንተ አምላክ የኔ አምላክ የምታመልኩ፣ ፀሐይ አውጥቶ የሚያስገባ፣ የሚነጋ የሚመሽ፣ እስትንፋሱ ኡፍ ብሎ የጨመረብህ፣ ሰው ያደረገ፣ አገልጋይ ያደረገ ዛሬ እንዲህ ይልሃል። እናንተ እረኞች አልቅሱ፣ ዋይ በሉ። እናንተ የመንጋ ጌታዎች በአመድም ላይ ተንከባለሉ። የምድሪቷንም ወገኖች፣ በዚህ ስፍራ ላይ እግዚአብሔር ለማን ነው እየተናገረ ያለው? ለየትኛው ነው እየተናገረ ያለው ብለን እናስብ። በአሁኑ ሰዓት ተስማምተን እናንተ ያለን ይገኛል። ዛሬ ማንኛውም ሃይማኖት ተከታይ የሆነ ሰው በእውነት በየቀኑ ኮንፈራንስን ማነቃቂያ ኮንፈራንስ እያለን የምንከፍትበት ጊዜ እንዳልሆነ ነግራችኋለሁ። ወደ እግዚአብሔር የምንጮህበት፣ ትክክለኛ ጸሎት የምትጸልይበት ትውልድ ተስማምተን ወደ እግዚአብሔር የምንጮህበት ጊዜ እንደሆነ ነግራችኋለሁ። ከዚህ በፊትም ብዙ ጊዜ በኢትዮጵያ ላይ ያለው ነገር መልካም ነገር ይሆናል ከትንሽ ቀን በኋላ እኔም እያልኩ ነበር። ነገር ግን እያየው ያለሁት አሁን ወገኖች በጣም ከባድ ነገር እንደሆነ ነው። ነገር ግን እግዚአብሔር አምላክ አስደናቂው ነገር እንደሚያደርግ አምናለሁ። የጠራኝ አምላክ እንግዲህ እንደዛ ስላችሁ እግዚአብሔር ሰውን ከማንኛውም ቦታ ሊጠራ ይችላል። ሰውን ስጠራ አጠቃላይ የሐዋርያ ጳውሎስ ምሳሌ ስታዩ እግዚአብሔር በመንገድ ላይ ነው የተገናኘው። የኔ አጠራር ደግሞ ወገኖች እንደ ጳውሎስ ነው። ማንም ሰው ማንም ሽማግሌ እጅ እንደዚህ አድርጎ አልጫነብኝም። ነገር ግን ዛሬ ነግራችኋለሁ። ዛሬ 23 ዓመት አንተ ነቢይ ብሎ የጠራኝ ጌታ ነው። ነቢይነትን ከ23 ዓመት በኋላ እዚህ በሚዲያ ላይ ነግሬያለሁ። ነገር ግን በዋዜማ ላይ እንዳለውም እየነገርኳችሁ ነው። ነገር ግን በዛ ዙሪያ ላይ ምክንያቱም በእግዚአብሔር ፊት እንድትጸልዩም አሳስቤያለሁ። ነገር ግን በዚህ ስፍራ ላይ የእግዚአብሔር ቃል እንደሚለን እናንተ ግን ሰዎች እያለቁ ነው። እሺ፣ እናንተ ግን እረኞች ወንጌልን የምትሰብኩ ከእናንተ አልፎ እናንተ ተጠቅማችሁ ለሌላ እየጠቀማችሁ ያላችሁ ትውልድ አገልጋዮች ዛሬ በየቦታ ላይ የማነቃቂያ ኮንፈራንስ ሳይሆን የምንከፍተው ወገኖች ተስማምተን በየቸርቻችን በእውነት በእግዚአብሔር ፊት በጾምና በጸሎት ዘውትር ኢትዮጵያ የምትጸልይበት ጊዜ እንደሆነ ነግራችኋለሁ። ምክንያቱም ወገኖች ይህ ቀጥታ ቪዲዮ በእውነት ወደ ሃይማኖት አባቶች እንዲደርስ፣ ወደሚመለከት አካል እንዲደርስ መልካም ነው ብዬ አስባለሁ። ብዙ ጊዜ አስተያየት እሰጣለሁ። አስተያየትን ማንም የሚመለከት ባይኖርም ነገር ግን በውስጥ የተቀመጠውን ነገር ከማቅረብ እኔም ወደኋላ አልልም። እናንተም ደግሞ ብታደርጉት ምላሽ ብትሰጡት መልካም ነው ብዬ አስባለሁ። በዚህ ስፍራ ላይ የእግዚአብሔር ቃል እናንተ እረኞች አለ። እስቲ ጊዜ ሰጥታችሁ የምታገለግሉ፣ ጊዜ ሰጥታችሁ ለእግዚአብሔር በእውነት ፍቃዱን ዓላማውን እያገለገለን ነው አለን የምትሉ፣ በየግል church ያቆማችሁ፣ ነገር ግን እንሰብሰብና እስቲ በአንድ ላይ አገልጋዮች እንጸልይ። መደበኛ አምልኮቻቸው ሰዎቹ እሑድን መጥቶ፣ ሮብን መጥቶ፣ አርብን መጥቶ እነሱ ያመልኩበት። ነገር ግን ትክክለኛ ማንኛውም አገልጋይ የሆነ ማንኛውም እረኛ የሆነው እስቲ በአንድነት እናመልክ፣ በአንድነት እስቲ በእግዚአብሔር ፊት ትክክለኛው ጸሎትን እንጸልይበት ተሰብስበን ማለት ነው። እንዳንሰበሰብ አገልጋዮችን የሚከለክለን ነገር ምንድን ነው? በዚህ ስፍራ ላይ የምለው እኮ እናንተ ይላል አይደል? በዚህ ስፍራ ላይ ስታዩ እናንተ እረኞች ይላል፣ እናንተ ደግሞ ቃል የምትሰሙ አባሌዎች አይሉም። በዚህ ስፍራ ላይ ተመልከቱ። ማንን እየጠራ ነው? እንደዚህ አይነት ችግር ሲመጣም፣ ምክንያቱም ሙሉ ጊዜ ሰጥቶ የሚጸልዩት የሚያገለግሉትን እየጠራ ይገኛል። በዚህ ስፍራ ላይ ተመልከቱ። እናንተ እረኞች አልቅሱ፣ ዋይ በሉ። እናንተ የመንጋ ጌታዎች በአመድ ላይ ተንከባለሉ። እረኛዎች በህብረት አልጠራም። ዛሬ እነግርሃለሁ፣ ሙሉ ጊዜ እግዚአብሔር ሰጥቶ በሰጠኝ ሰዓትና ደቂቃስ በመስማማት ኢትዮጵያ አንድ ላይ ሆኖ አገልጋዮች እሲ ይሰለፉበት። ሰዎች ወደ ጦር ሜዳ እንደሚሄዱ እስቲ የወንጌል አርበኛ የሆናችሁ ጠቅላላ ዛሬ ነብይ ነኝ እያለ ያለው ከነም ጭምር አጠቃላይ ወጥተን በእውነት በአንድነት በእግዚአብሔር ፊት ማልቀስ እንጀምር። በእግዚአብሔር ፊት መጸለይ እንጀምር። አንድነት የሚነሳው ከኛ ከቅዱሳን ከአገልጋዮች ነው ወደ ሌላ ተላልፎ የሚሄደው። ስለዚህ አንድነታችን ዛሬ ነብያል በሶስቱም ስላሴ የምታምነው church ነው ብያል። እንደዛ ስላች በሶስቱም ስላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክን የምታምን church፣ የምታምን church፣ ኢየሱስ ክርስቶስ ወደ ምድር መጥቶ በድንግል ማርያም ተጸንሶ የተወለደው፣ የሞተው፣ ከሙታን የተነሳው፣ በአባቱ ቀኝ ተቀምጦ ያለው፣ ገና ሊፈርድ ሊመለስ ያለውን የምታምን church ዛሬ እናንተ በትክክል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብላችሁ ጥምቀት እየሰጣችሁ ያላችሁ ትውልድ በአንድነት በጋራ በእግዚአብሔር ፊት እንጸልይ። ሁሉም እንግዲህ ወደ አምላኩ ይጮህ ስል ሁሉም እንግዲህ አምላክ እኮ ሰይጣን አለው ለሌላ ሰው ወደዛ ጮህ አልልም፣ ወደ አምላኩ እየተሳሳተን እንገኛለን። ሁሉም ወደ አምላኩ ይጩህ ሲባል ወገኖች ይሄ ሁሉም ሰው በሶስቱም ስላሴ የሚያምኑ ወደዚህ ጌታ ይጩህ እንበል እንጂ ሁሉም ወደ አምላኩ ሲባል እኮ ሌላውም አጋንንትን የሚያመልክ አለ፣ ጣዖትን የሚያመልክ አለ። እሱም ወደ እሱ ወደ ማን ሊጮህ የምናስታውሱ። ነገር ግን እኛ ዛሬ በሶስቱም ስላሴ የምታምን church፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የምታመልክ፣ የሚመሽ የሚነጋ፣ የሚመሽ የሚነጋ፣ ጨረቃ የሚያወጣ የሚያስገባ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ ዳንኤል አምላክ፣ ዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ያንተ የኔ አምላክ የእስራኤልን ሕዝብ ሁለት ቦታ ከፍሎ እንደ ግድግዳ አቆሞ ያሻገረ አምላክ ማለት ነው። እነ ዳንኤልን ከአንበሳ ጉድጓድ ነጥቆ ያወጣ አምላክ ማለት ነው። እነ ጴጥሮስን ከእስር ቤት የፈታ አምላክ ወገኖች፣ ይህ አምላክ ማለት ነው። ሶስቱም በእሳት ውስጥ ሲጣሉ እነ አብደናጎ ያስመለጣቸው ጌታ ማለት ነው። ዛሬም የምታመልከው አምላክ እሱ ከሆነ ካመንክ በዚህ ቃል ተማምነ ዛሬ እንጸልይ እስቲ። እናንተን ነው ምለው፣ ሌላውን አይደለም ምለው፣ ሌላውን አልልም። ሌላው በዚህ የማይከተለውን አልልም፣ ተሳተፍ አልልም፣ ገብቶት ይሳተፍበት። ስለዚህ ስለ እኛ ብሎ ኢየሱስ ክርስቶስ በመስቀል ላይ መሞቱን የሚያምን ትውልድ። ስለዚህ እውነተኛ ጸሎት እንጸልይ። በእግዚአብሔር ፊት ሽምገላን ትተን እንጸልይ። በእግዚአብሔር ፊት ሽምገላን ስንተው እግዚአብሔር ምድራችን ይፈውሳል። ምክንያቱም ዝም ብለን ቃሉን ብቻ በምሳሌ አድርገን እየተናገረን ዘመናችን እየፈጀን እንገኛለን። የእግዚአብሔር ክብር ደግሞ እንዳይገለጥ አንድነታችን በእውነት ዛሬ እግዚአብሔር ይወቅ፣ እግዚአብሔር ይመልከት። ተራርቀናል ወገኖችም፣ አንድ አልሆነንም። አንድ አባት በጣም ደስ ይለኛል ከሙስሊም፣ በእውነት ሙስሊምን የሚመሩት ሀጂ ናቸው። እንግዲህ ስማቸው እንግዲህ በእኛ ቄስ ይባላሉ፣ ሌላ ፓስተር ምናምን ይባላል። በሳቸው ደግሞ ሼክ ይሁኑ ሀጂ ይሁኑ ይቅርታ ጠይቃለሁ፣ ግን በዛ ስልጣን በሚጠሩት ስም እንግዲህ ያሉት በጣም የወዳቸው አባት ናቸው። ነገር ግን በዛ ቦታ ላይ ሃይማኖት አባቶች ተሰብስቦ የተናገረው ነገር እስከ ዛሬ ድረስ ከውስጥ አይጠፋም። ደስ ይለኛል እሳቸው ያስተላለፉት ነገር። ወይ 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 መቼ መጀመሪያ እኮ ተራርቀን ነው ያለነው። አትራራቁ ባትሉ እኛ ከተራራቀን እኮ ቆየን ያሉ እውነት ነው። እውነተኛውን መቀራረብን በእግዚአብሔር ፊት በአንድነት መጸለይ ስንጀምር እግዚአብሔር አስደናቂው ነገር እንደሚያደርግ አትጠራጠሩ። ስለዚህ ዛሬ የሚያሳስባችሁ ለእረኞች ናቸው። እኔ አይደለሁም የሚያሳስባችሁ፣ ከነም ጭምር እኔ አይደለሁም። ለራስም እያሳሰበ ያለ እግዚአብሔር ነው እንዲመለስበት። ግን በአንድነት እናንተ ይላል። ማን ይሰብስብ ታዲያ? ማን ነው ሰብስቦ በአንድነት እንድናመልክ፣ በአንድነት በእውነት እንድንጾም እንድንጸልይ የሚያስደርጉት እነማን ናቸው ብንል ዛሬ ይህንን መልእክት ሰምቶ የሃይማኖት አባቶች መፈጸም እንዳለባቸው አሳስባለሁ። በዚህም ዙሪያ ላይ እንደ ጠቅላይ ሚኒስትራችን ጣልቃ ቢገቡና በዚህ ዙሪያ ላይ የእግዚአብሔር ሀሳብ መሆኑን ተቀብሎ እንደው ቢደግፉ ጥሩ ነው ብዬ አስባለሁ። ምክንያቱም በዚህ ሰዓት ምድራችን በጣም በችግር ውስጥ እንዳለች ትልቅ መፍትሄ ይሄ እንደሆነ ስለሚያምንበት፣ ትልቁ መፍትሄ ይሄ እንደሆነ ስለሚያምንበት ከበፊቱ ይልቅ አሁን አሁን በእግዚአብሔር ፊት የምንወድቅበት፣ በእግዚአብሔር ፊት የምንጸልይበት ጊዜ እንደሆነ ነግራችሁ ከበፊቱ ይልቅ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ይመጣል። የሚመጣው ራሳችን እንድናይበት ነው። ራሳችን እንድናይበት ነው። ስለዚህ በቸልተኝነት ባናስተናግደው የመጣውን የእግዚአብሔርን ቃል ላይ ምላሽ ብንሰጥበት መልካም ነው ብዬ አስባለሁ። እግዚአብሔር አምላክ ዛሬ ለእኔና ለእናንተ መልካሙን ዜና እያሰማ ይገኛል። በአንድነት እሱን እንድናመልክ እግዚአብሔር አምላክ ያሳስበናል። ዛሬ ወገኖች በቸልተኝነት የምንመላለስበት ሰዓት አይደለም። በቸልተኝነት የምንሄድበት ሰዓት አይደለም። እግዚአብሔርን በትክክል ገብቶን ስሙን የምንጠራበት ሰዓት ነው ይሄ ሰዓት። የእግዚአብሔር ቃል ሁለተኛ ዜና ምዕራፍ 6 ከቁጥር 13 ላይ በኢየሱስ ክርስቶስ ስም አነባለሁ። በዛ ስፍራ ላይ እንደዚህ ይላል፣ ዝናብ እንዳይዘንብ ሰማያትን ቢዘጋም በሚዘጋበት ጊዜ ወይም አንበጣ ምድሪቷም እንዲበላ አንበጣ በሚያዝበት ጊዜ ወይም በሕዝቤ ላይ ቸነፈር በሚሰድበት ጊዜ በስሜ የተጠራ ሕዝቤ ራሳቸውን አዋርደው በጸለይ ቢጾሙ ፊቴን ቢፈልጉ ክፉ መንገዳቸው ቢተው። አያችሁ፣ ምድሪቷም እፈውሳለሁ፣ ይቅር እላለሁ። አንበጣ ችግር በሚያዝበት ጊዜ፣ ምድሪቷ ላይ ጭንቅ በሚመጣበት ጊዜ ፊቴን ቢፈልጉ፣ ወገኖች፣ ፊቴን ቢፈልጉ፣ ዛሬ ሁሉንም ቢቻል ቢቻል ጠቅላላ ሕዝብ እንጸልይ አዋጅ ይውጣልን በሚል አዋጅ የሚያወጣ አካል እንግዲህ በእግዚአብሔር ፊት እግዚአብሔር በሚያሳስባቸው ጊዜ እንደሚሆን የኔን ሀሳብ እንደሚጠብቁና የኔን ሀሳብ ሳይሆን በውስጥ የተቀመጠውን የእግዚአብሔርን ሐሳብ እንደሚያስተናግዱ አምናለሁ። የእግዚአብሔር ቃል በዚህ ስፍራ ላይ ሰውነታቸው አዋርዶ ቢጸልዩ፣ ችግር ቢያመጣ፣ ይሄ ሁሉ ሞት ቢሰድ፣ ሞት ተፈራርቆ ቢመጣ በምድሪቷ ላይ ማለት ነው። ሞት ተፈራርቆ ቢመጣ ግን አለ እኮ በስሜ የተጠራ ሕዝቤ ፊቴን ቢፈልጉ አለ እኮ። ዛሬ ፊቱን እንፈልግ፣ በእውነት እንፈልግ፣ ፊቱን በእውነትና በመንፈስ እንፈልግ። በእውነትና በመንፈስ ለሚፈልጉት እሱ ቅርብ ነው። ስለዚህ እግዚአብሔር ለእኔና ለእናንተ የሚያሳስበን ይሄ ነው። ስለዚህ ትንቢተ ዮናስ ምዕራፍ 3 ከቁጥር 5 ላይ ያለውን ሌላውን እናንተ ማንበብ ትችላላችሁ። በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው የእግዚአብሔር ቃል ለሁለተኛ ጊዜ እንዲህ ስል ወደ ዮናስ መጣ። ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የሚነግርህን መልእክት ስበክ። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌ ሄደ። በዛም ጊዜ ነነዌ ታላቅ ከተማ ነበረች። እርሷም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልጋት ነበረ። ዮናስም ወደ ከተማይቱ ገብቶ የመጀመሪያውንም ቀን ከተነገረ በኋላ ነዋሪዎች በእርስ ቀን ውስጥ ትገኛለች። የነነዌም ሰዎች እግዚአብሔርን አመኑ። የነነዌ ሰዎች እዚህ ጋር ሄዶ ዮናስ ሲናገር አመኑ። ዛሬ ቃል የምናየው ያ የሆነውን የእግዚአብሔርን ቃል ይሄ የጌታ ቃል ነው። ምክንያቱም እናንተ አሳምራችሁ ማንበብ ትችላላችሁ። እኔ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በሰጠኝ አቅም፣ እግዚአብሔር ሰው እንደሰጠው ነው የሚያስተላልፈውና ከዚህ በበለጠ የሚያስተላልፍበት ጊዜና ሰዓቱ በፊት ለፊት ላይ እየቀረበ እንደሆነ በማመን ነው የምናገረውና ነገር ግን በዚህ ሰዓት ላይ በዚህ ስፍራ ላይ የእግዚአብሔር ቃል የነነዌን ሰዎች እግዚአብሔርን አመኑ አመኑ። ሁሉም ከትልቁ እስከ ትንሹ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለበሰ ይላል። ይህ የእግዚአብሔር ቃል ያ የሆነ የከበረ የእግዚአብሔር ቃል ነው። እናንተ በሚገባችሁ ቋንቋ አንብቡት። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ስለ ነነዌ ሕዝብ ነው። እግዚአብሔር አምላክ የሚያሳስበን ይህ ሕዝብ ንጉሡ ወሬ በሰማ ጊዜ ማቅ ለበሰ። ሞላ ከተማዋ ላይ ሁሉም እሱ በሚገዛት ከተማ ላይ አዋጅ ነገረ። ኢትዮጵያ ዛሬ አዋጅ ብታወጣ ባለድል ነች። ባለድል ድል ነን ወገኖቼ። ይህ አዋጅ መውጣት ያስፈልጋል ለምድራችን። ምድራችን ሰዎች መጀመሪያ ላይ በዚህ ስፍራ ላይ የእግዚአብሔር ቃል ስናገር ሬሳቸው አይቀበርም። እናንተ እረኞች ወደ ነጭው ይላል። በህብረት እግዚአብሔር ፊት ጊዜ ቢኖራችሁ በአንድ ላይ ሆናችሁ ዛሬ ነቢይ ነኝ ቄስ ነኝ የሚለው ሁሉ ጠቅላላ በአንድነት ተሰብስቦ በእግዚአብሔር ፊት መጮህ አለበት። ነገር ግን ዛሬ ይሄ ሃይማኖት አባቶች ቢቻላቸው ቢያደርጉት መልካም ነው ብዬ አስባለሁ። ነገር ግን ይሄ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ዛሬ መፍትሄ በምድራችን ላይ እንደሌለ አምናለሁ። በማመን መፍትሄ የለም። ችግር ውስጥ ናት ኢትዮጵያ። ሁሌ ጦርነት ነው። ሁሌ ሰው ይሞታል። ሁሌ ይሞታል። በጦርነቱ እየሞተ ነው። ነገር ግን መፍትሄ ያለው በእግዚአብሔር እጅ ብቻ ነው። በእግዚአብሔር እጅ ላይ ያለውን መፍትሄ ማንኛውም ነገር በሚሰድበት ጊዜ ማንነታቸው አዋርዶ ወደ እኔ ቢጮሁ እኔ ይመልሳለሁ፣ ኃጢአታቸውን ይቅር እላለሁ ይላል። ታዲያ ዛሬ እኛ የት ነው ያለነው? ይህንን ቃል በመጠበቅ በእግዚአብሔር ፊት በቅድስና እየተመላለሰና የእግዚአብሔርን ቃል ጠብቀን በተግባር ላይ ብናውል ብንጸልይ ምድራችን እግዚአብሔር ይፈውሳል አምናለሁ። ነነዌ ሕዝብ በእግዚአብሔር ፊት አለቀሱ። ነነዌ ንጉሥ ወገኖች ማቅ እንዲለብሱ ሰዎቹን አዘዘ ከእንስሳ ጭምር ይላል። የእኛ ጠቅላይ ሚኒስትራችን ማሳወጅሳ ያልተለመደ በዓለም ላይ ያልተለመደ ይሆናል ተብሎ ይታመናል። ለምንድን ነው እግዚአብሔር በአንድም በሌላም ይናገራል ተብሎ አይታሰብም? ነገር ግን እኔ መቼ ጀምሬ ነው ሁለት አገር ሶስት ሶስት ቀን ጸልዮ ከችግሮቻቸው ተላቋልና አንድ አገር ከሰው ቁጣ አንድ አገር ከእግዚአብሔር ቁጣ አመልጧል። እንጸልይ፣ ትውልድ ይጸልይበት ለ3 ቀን መንግስትም አዋጅ ያውጣበት ማለት ከጀመርኩ ጦርነቱ ገና ከመምጣቱ በፊትና ይህም መነሻ ከመሆኑ በፊት በእውነት በእግዚአብሔር ፊት አንበጣ ራሱ ከመምጣቱ በፊት ስናገር ነበር። በዩቱብ ላይ ሄዳችሁ ቀኑን አይዋሽም። ነገር ግን የኔን መልእክት የሚቀበል የለም። በኢትዮጵያ ላይ ያየው ያለው ነገር መልካም ነገር አይደለም እያልኩ ነበር። ነገር ግን ለ3 ቀን በእግዚአብሔር ፊት ትውልድም ደግሞ እንዲጸልይበት ጠቅላይ ሚኒስትራችን ያሳውጅልን እያልኩ ነበር። ለሃይማኖት አባቶችም እንደዛ አስተያየትን ሲሰጥ ነበር። የኔ አስተያየት ማንም እያስተናገደና ማንም እያየ ያለው ሰው ስለሌለ ነገር ግን ችላ ተብለዋል። አሁንም ቢሆን እኔ ከመናገር ወደኋላ አልልም። ተመልከቱ፣ ነነዌ ሕዝብ ለ3 ቀን ጸለዩ። አስቴርን ስትመለከቱ አስቴር ለ3 ቀን አስጸለየች። ጠላት ያወጣውን አዋጅ ምን አደረገች? አስቆመች። ስለዚህ ዛሬ እኛም እናስቆማለን። ዛሬም ደም የሚፈሰውን የምናስቆም እኛ እረኞች፣ እኛ በእውነትና በመንፈስ ትውልድ ሲጸልይ ኢትዮጵያ ዛሬ ኢትዮጵያ በምንም በምንም ልናሸንፍ በኃይል ልናሸንፍ አንችልም። ይህንን እንድታውቁ ፈልጋለሁ። ኃይላችን እግዚአብሔር ነው፣ አቅማችን እግዚአብሔር ነው ስንል፣ አዎ እንደዚህ ስንል ወንጌል ይዘን ስንወጣ፣ ወንጌል ይዘን ጣልቃ ስናስገባ አሳልፎ ጠላቶቻችን አሳልፎ ይሰጣል። ማ? እግዚአብሔር። ነገር ግን ዛሬ ለእኛ ጠላት የለም፣ ጠላት የለም። በሰው ጀርባ ሆኖ እየተዋጋ ያለው ክፉ መንፈስ ነው። ያ ክፉ መንፈስን እኛ መምታት አለብን እንጂ እነኛም የሚዋጉትማ ንጹሕ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ናቸው። ነገር ግን ክፉ መንፈስ ጀርባ ሆኖ የሚዋጋውን ክፉ መንፈስን መቃወም አለብን፣ መጸለይ አለብን። ጸልየን እንጂ እኛ ዛሬ እንደምንወጣ ሆ ብለን እንደምንነሳ እናሸንፋለን ብለን እንደምንነሳ ወገኖችም አይደለም። ይህ መንፈሳዊ አሰራር አይደለም። ምክንያቱም በስጋ አሰራር ሊሆን ይችላል፣ ሰዎች ላስቡ ይችላሉ። ነገር ግን እኛ ይዘን መነሳት ያለብን ይህንን ወንጌል ነው። ይህ ወንጌል ያሸንፋል እንበል። ለወንጌሉ መጀመሪያ እጅ ኢትዮጵያ ትስጥ፣ እጅ ትስጥ። ዛሬ ይህንን ከመስጠት ምን እያደረገ ነው? ሰዎች በየሜዳ ላይ እየወጡ መልካም ነገር እየተናገሩትን በእውነት እየወቀሱ ይገኛሉ። ነገር ግን በሜዳ ላይ ታሪኩ የሚባል ዘፋኝ በእውነት ያናገረው ማን ነበረ? እግዚአብሔር ይመስለኛል ሳይሆን ያው አባቴ ነው፣ የአባቴ መንፈስ ነው ያሳሰበው። ክፉ ስታስቡ ክፉ የሚያሳስባችሁ ጠላት ነው። መንፈሳዊው ነገር የሰውን ልብ የሚመልስና የሰውን ልብ ከጥፋት መክሮ የሚመልስ መንፈስ በውስጣችሁ ያለው የእግዚአብሔር መንፈስ ነው። ነገር ግን ይሄ ዘፋኝ የነበረው አንደበቱን ተጠቅሞ እግዚአብሔር ወደ ሰላም ሊያመጣ ኢትዮጵያን ሊጎበኝ አስቦ ምን አደረገ? አንደበቱን እንዲከፍት አደረገ። ማ ዘፋኙ ማን ነው? አንድ ዘፋኝ እንደዛ ሆኖ በአሁኑ ሰዓት ምድሪቷ በእውነት ችግር ውስጥ እያለች ደፍሮ እንደዛ የሚናገር አለ? ነገር ግን እግዚአብሔር ድፍረት ሰጥቶት ቆሞ ተናገረ። እሱ የሚጠብቆ ባለስልጣንን አስደስቶ ተመልካችን አስደስቶ የሚቀበለውን ገንዘብ ነው ማየት አለበት። ነገር ግን ሁሉንም ነገር ጥሎ መንፈሳዊውን ያሳሰበው እግዚአብሔር እንደሆነ ኢትዮጵያ አልገባትም። ዛሬ ኢትዮጵያ ይግባሽ፣ ኢትዮጵያ ይግባን ያለው ምንድን ነው? አፋሙዙ ይቁም። እኔም ዛሬ አፋሙዙ ይቁም። አዎ፣ እስከ አሁን ድረስ ሰዎች እየተጎዱ ነው እንጂ ምንም ጥቅም የለውም። ምንም አንጠቀምም። ነገር ግን ዛሬ ሰላም እንዲመጣ መጀመሪያ በእግዚአብሔር ፊት ይውደቁ፣ አባቶች ይውደቁ፣ ትልልቅ ትንንሹ ይውደቁ። አሁን እኛ በኃይላችን ተማምነን ነው? No፣ በእግዚአብሔር ፊት እንውደቅ፣ ይውደቅ። ኢትዮጵያ አልወደቀችም። መፍትሄ ያለው እንደዛ ስንሆን፣ መፍትሄ ያለው ያ ብቻ ነው ለኢትዮጵያ፣ ያ ብቻ ነው ወገኖች። እኔ ያየሁት፣ በአይኔ ያየሁት አሁን አይደለም ቆይቷል። ጦርነቱ ራሱ ከመምጣቱ በፊት በእውነት አገራችን በእውነት ፈረንጆች መጥቶ በእውነት ሲደበድቧት ብዙ ጊዜ አይቻለሁ። ግን በእግዚአብሔር ፊት እየጸለይኩ ነው። ምኖች እነኚህ ለምን መጥቶ ተዋጉ? እነኚህ ለምንድን ነው አገራችን የመጣው ስል ነበር። ነገር ግን አሁን ያለው ሁኔታ አይቼም አልናገርም። ምክንያቱም ማይሆነውን ነገር ስናቀላቅል የእግዚአብሔር መንፈስም አይቀበልም፣ ውሸት እንደሆነ ያቅበታል የእግዚአብሔር መንፈስ። ነገር ግን እኔ ማየት ከጀመርኩ ቆይቻለሁ። በእውነት ፈረንጆች መጥተው ይዋጋሉ። ነገር ግን ኢትዮጵያ ላይ ችግር አለ ብዬ ዘውትር ዘውትር ይሄ ጦርነት ከመምጣቱ በፊት ስጮህ ነበር፣ ስጮህ ነበር፣ አስተያየቴን ስሰጥ ነበር። በሚዲያ ላይ ወጥቼ ትውልድ ይጸልይበት፣ በእግዚአብሔር ፊት እንጸልይበት፣ ችግር እየመጣ ነው። አሁን ችግርም ያመጣው ወገኖች ይቅርታ አድርጉልኝና እኔ ይህ ጦርነቱ መምጣቱ በፊት ለትግራይ ሕዝብ ዶክተር ደብረ ጽዮን መልእክት አስተላልፌያለሁ፣ ልኬያለሁ። በእውነት ምን እያልኩ ከእግዚአብሔር በታች ይህ ህዝብ የትግራይ ህዝብ በእጅ ነው፣ በአንተም እጅ ከአንተ ጋር ያሉት የባለስልጣን እጅ ላይ ነው ያለው። ስለዚህ መንግስት፣ ፌዴራል መንግስት የሚለው የአብይ ሐሳብ ሳይሆን ኢትዮጵያ ያወጣችው ህግና ደንብ ስሙት፣ ስሙት። አብይን ሳይሆን ምሰሙ አብይ ተቀመጠ እንጂ አብይ ለሌላ አስረክቦ ነው ነገ ወደ ሌላ የሚሻገር አይደለ? ነገር ግን ዛሬ የአብይ መንግስት ባንል ጥሩ ነው። የኢትዮጵያ ይህ የአብይ እግዚአብሔር ነው የመረጠው። እግዚአብሔር የመረጠው ማ ይሾማል፣ ማ ይሽራል? አንተም የተመረጥከው በእግዚአብሔር ነው። ስለዚህ ያልኩ እኔ ቶሎ ብላችሁ በእግዚአብሔር ፊትና በፌዴራል እጃችሁ ስጡ፣ ተስማሙ፣ ሽማግሎች ያሉትን እርቁን ተቀበሉ እያልኩ እየጮህኩ አልነበረም? ነገር ግን ይሄ ተከሰተ፣ ይሄ ተከሰተ፣ አሁን ችግር ተከሰተ። እኔ እየጮህኩ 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 ሊመጣ ላይ ያለው ነገር እያወቅኩ ይቅር እያልኩ፣ ነገር ግን በዚህ አጋጣሚ ኢትዮጵያ ብዙ ተሸክማለች አምናለሁ። ብዙ ተሸክማለች፣ እርቅም ወዳለች። ነገር ግን አሁን በተጨማሪ የሚያሳስበው ለኢትዮጵያ ሕዝብም ምንድን ነው ብትሉኝ ወገኖችን፣ አንድና አንድ ነው። በእግዚአብሔር ፊት ትውልድ ለ3 ቀን በጾም በጸሎት እንዲጸልዩበት አዋጅ የሚያወጣን አካል ማን ነው? ከእግዚአብሔር በታች አዋጁን የሚያወጣን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ናቸው። ይህ ቀጥታ ወደሱ ቢሮ እንዲደርስ ፈልጋለሁ። ሃይማኖት አባቶችን ማዘዝ ይችላል፣ ኢትዮጵያን ማዘዝ ይችላል። ስለዚህ ሁሉም ሰው በየሃይማኖቱ እንዲጮህበት፣ እንዲጸልይበት፣ በእግዚአብሔር ፊት እንዲወድቅበት፣ በሶስቱም ስላሴ የምታምን church ብቻ ሳይሆን ወደ ሃይማኖት እጮሃለሁ የሚል ከድንጋይ በስተቀር ከጣዖት በስተቀር ጣዖት አይሰማማ። ለጣዖት ጮሆ ምንም የሚያመጣ ነገር የለም። በሶስቱም ስላሴ የምታምን church እንድትጮህ ጠቅላይ ሚኒስትራችን አዋጅ እንደ ነነዌ ንጉሥ ቢያወጡልን መልካም ነው ብዬ አስባለሁ። ምክንያቱም ኢትዮጵያ እየሄደች ያለችው መንገድ አሁንም የከፋ ነገር በኢትዮጵያ ላይ እንዳለ አያለው፣ ችግር እንዳለ አያለው። አንዳንዱ ጥሩ ነገር አለ እያለ ነው። እኔ ግን ችግር አለ፣ እኔ ግን ችግር አለ፣ እኔ ግን ችግር አለ። ኢትዮጵያን ሲወጓት የሚያየው ፈረንጆች ከየት እንደመጡ የማይታወቁት ፈረንጆች እንደሆኑ ሲደበድቧት በሚግ መጥቶ ስመቷት አያለው። ነገር ግን ዛሬ ይህንን እናስጥላለን ወገኖች፣ ይሄ ማስጣል እንችላለን። ነገር ግን እንዴት ሆኖ ይመጣል ልንል አሁንማ በድርድር ወድም ድርድር ነው፣ ወደዛም ድርድር ነው። አንዱ አንዱ መዋጋታቸው አይቀርም። ነገር ግን ይህንን ዜናም ስለሚሰማ ሌላ ነገር ስታይ አቀነባብረ ያቀረብከው ነገር ነው ልትሉ ትችላላችሁ። ምን በወጣብኝ? ለምንስ በአባተ ፊት ይዋሻሉ? ለምንስ በእግዚአብሔር መንፈስ፣ በእግዚአብሔር መንፈስ ከእኔ ጋር ያለው መንፈስ ለምን ያዝንብኛል? ያላየሁትን አይቻለሁ ብዬ ዛሬ በእውነት ኢትዮጵያን ስደበድባት ያየሁት ቅዠት ነው ልትሉ ትችላላችሁ። በትክክል ነው ያለው። የጠራኝ አምላክ በእውነት አሳይቶኛል። ኢትዮጵያን በእውነት ስደበድቧት አይቻለሁ። ነገር ግን በእግዚአብሔር ፊት ትውልድ እንድንጸልይ ዘውትር ምሳሌ አድርጌ እየተናገርኩ ነበር። ማንነትም ዛሬ እኔ ማነኝ የሚለውን አቅርቤ ነበር። አዎ ነግሬያችኋለሁ። እንግዲህ በፊት ለፊታችን ላይ ያለው ነገር በእውነት ከትልቅ ፈተና በኋላ መሀል ጣልቃ እግዚአብሔር እንዲገባ እንጸልይ። ትውልድ መጸለይ አለብን፣ መጸለይ አለባችሁ። ስለዚህ ቀጥታ ይሄ ወደ ተከበረው ወደ ጠቅላይ ሚኒስትር ቢሮ ይሄ አስተያየቴ ብደርስ መልካም ነው ብዬ አስባለሁ። ምክንያቱም ጠቅላይ ሚኒስትራችን አዋጅ የሃይማኖት አባቶች ብቻ አይደለም፣ ሞላ ኢትዮጵያ ደረጃ ላይ እስቲ ኢትዮጵያ በዓለም ላይ የእግዚአብሔርን ዝና ታውራ። በዓለም ላይ በሚዲያ ላይ ሁሉም ሚዲያዎች ላይ ይናገሩ። ኢትዮጵያ እጆቿ ወደ እግዚአብሔር አነሳች። በማ ጊዜ? በአብይ ጊዜ። በማ ጊዜ? አብይ አዋጅ ንጉሱ፣ ኢትዮጵያ ላይ ያለው ንጉሱ አብይ፣ ዶክተር አብይ አህመድ በእውነት አዋጅ አስነገረ። ሁሉም ትውልዱ በእግዚአብሔር ፊት እንዲጸልይ አዋጅ አስወጣ ሲባል በምድሪቷ ላይ እስቲ ይሰማ፣ ዳር እስከ ዳር ይሰማ፣ እስቲ ይሰማ እስቲ። ይህንን ከአብይ ጋር የሚሰሩት የተከበራችሁ ሚኒስትሮች፣ የተከበራችሁ ኮሎኔሎች ይህንን ሀሳብ መደገፍ አለባችሁ። ነገር ግን በዛች ሰዓት ውስጥ እግዚአብሔር ድንቅ ነገር ያደርጋል። አምናለሁ፣ አምናለሁ፣ አምናለሁ። ነገር ግን አሁን ያለንበት ሁኔታ ወገኖችን ይህንን የምናስብበት ጊዜ አይደለም። ነገር ግን እኛ እያሰበን ያለነው ከየትኛውም እርዳታ ከየትኛውም ሰብስበን ለመቅደም ነው። No፣ ነገር ግን ለመቅደምም ለማንኛውም በእግዚአብሔር ፊት ትውልድ እንዲወድቅበት ዶክተር አብይ አህመድ በእውነት አዋጅ ቢያወጡ የእግዚአብሔር ቃል መነሻ አድርጎ ነነዌ ሕዝብ በእግዚአብሔር ፊት 3 ቀን ጸለዩ። አስቴርም 3 ቀን አጸለየች፣ አዋጁ ተሻረ። ዛሬም አዋጅ ይሻራል። በኢትዮጵያ ላይ የወጣው አዋጅ በእውነት ይሻራል። ሰላም ይመጣል፣ እረፍት ይመጣል። ዳግም ከነኚህ ሰዎች ጋር ልንኖር ነው የሚል ስንት አለ። አይ ወንድሜ እህቴ፣ እነሱን መውደዳችሁ እኮ ግዴታችሁ ነው። ወዳችሁ ሳይሆን በግድ ትወዳላችሁ ትግሬ። ለምን? በእግዚአብሔር ቃል ነዋ። በዚህ ቃል ነዋ የምትወደው። በዚህ ቃል ትወዳለህ። በዚህ ቃል ነው የምንወደው። በዚህ ቃል ነው ቃሉ የሚለው ነው የምንተረጉመው። እኛ መንፈሳዊ የሆነ ነው። ነገር ግን አሁን እንደዛ ስንጸልይ እርቅ ይመጣል፣ ሰላም ይወርዳል ሲባል ዳግመኛው አሁን ከነሱ ጋር ታርቀን እነሱ ሊገዙን ነው። No፣ አንደኛ እቺ ዓለም ትጠፋለች እኮ ተደምስሳ። ለምንድን ነው ወንድም አእምሮ የሚታበላቸው? ፖለቲካ ውስጥ ገብተህ መርዝ ነው። መርዝ እኮ ነው ፖለቲካ፣ መርዝ ነው። እውነቴ ነው ምላችሁ፣ ፖለቲካ ውስጥ አትግቡ። እግዚአብሔርን እንፍራ።
በመፍራት እንመላለስ። በእውነት ክፉ የሚሰራው በጀርባ ላይ ያለው መንፈሱ ክፉ ነው እንጂ እሱ በእግዚአብሔር አምሳል የተፈጠረ ነው። ይኸው እጅ እንደዚህ አለ፣ አይን አለው አይደለ? ያ ሰው አውሬ አይደለም፣ ትግሬ አውሬ አይደለም፣ ሰው ናቸው። ከኛ ጋር ሲኖሩ ነበር። እንወዳቸዋለን። በበኩሌ እኔ እወዳቸዋለሁ። አሁንም ቢሆን ጥፋት እየሰሩ ነው። አዎ እየሰሩ ነው። ይመለሳሉ? አይመለሱም። አይመለሱም ለዘላለም እንዴት እንላለን? ማንም ኢትዮጵያዊ እንዶ ከእናቱ ማፀን ጀምሮ በአመፅ ውስጥ ሳይገባ፣ ሳይሰርቅ፣ ሳይገል፣ ሳመነዝር ለዛ ደረጃ የደረሰ አለ እንዴ? ለምንድን ነው እንደዛ እርር ብለን እርር ብለን ምንናገረው? አንናገር። እግዚአብሔርን እንፍራ። እግዚአብሔር ሰላም እንዲያመጣ በእግዚአብሔር ፊት እንጸልይ። ምድር እንደምታልፍም እንመን። ዛሬ የምንናገረውን እንደምናጭድ አንርሳ። እግዚአብሔር ምሕረቱን እንዲያወርድልን በእውነት እንጸልይበት። ትልቁ ትንሹ ይጸልይ። ከቁጣ ይውጣ፣ ከቁጣ ይውጣ፣ ከክፋት እንውጣ። አእምሮቻችን ንጹህ እናድርግ። በእውነት ንጹህ እናድርግ። በአንድነት እንጸልይ። በአንድነት ስንጸልይ ድንቅ ነገር ይሆናል። ስለዚህ ቀጥታ ቪዲዮ የሚተላለፈው ነቢይ ዘማች ዳንኤል ካባሳ ነኝ። ስለዚህ ይሄ አሳቤ ከወቅታዊው ሁኔታ ጋር በእውነት አሁን ያለንበት ሁኔታ የምታውቁት ጉዳይ ነው። መፍትሄና መፍትሄ አንድና አንድ ወገኖች፣ በእግዚአብሔር ፊት 3 ቀን መጸለይ ነው። 3 ቀን ድንቅ ናት። 3 ቀን ድንቅ ናት። ስለዚህ ይህንን ጠቅላይ ሚኒስትራችን ተቀብሎ ሞላ ኢትዮጵያ ላይ አዋጅ እንዲነግሩና ሞላ ኢትዮጵያ ላይ ብቻ ሳይሆን ሞላ ኢትዮጵያ ላይ ያሉት በውጭ ሀገር ያሉትንም እንደው መልእክት ቢያስተላልፉበት፣ ማንኛውም ሰው ለ3 ቀን ይጸልይበት ብለው ቢያስተላልፉና ኢትዮጵያም ለ3 ቀን ማንኛውም ነጋዴ፣ የሚነግደው ነጋዴ ንግዱን አቆሞ፣ መንገድ የሚሄደው በየአገሩ መኪናም ቆሞ፣ በየአገሩ በየክፍለ ሀገሩ ቆሞ ለ3 ቀን በየአገሩ በየወረዳ በየቀበሌ ትውልድ በእግዚአብሔር ፊት እንዲጸልይበትና ለ3 ቀን ማንኛውም ሰው ምግብ እንዳይበላ ኃላፊነት አለብኝ የሚል ሕፃናት ካልሆኑ በስተቀር እንስሳ ራሱ እንኳን እንስሳ አሁን እኛ ጾም ልንል ሰዎቹን ጾም ብንል ወገኖች ምን ያህል ተቀባይነት ይኖረዋል? እሱ ለእናንተ ተዋል። ነገር ግን አሁን በአሁኑ ሰዓት በእግዚአብሔር ፊት እኔና እናንተ በእውነትና በመንፈስ ስንጸልይ እግዚአብሔር ይሰማል። በዙፋኑ ላይ ሆኖ ይሰማል። ማንም እንዳይንቀሳቀስ ጠቅላይ ሚኒስትራችን ለ3 ቀን አዋጅ ቢያወጡ አርብ፣ ቅዳሜ፣ እሁድ ይህንን ቀን ትውልድ እንዲጸልይበት አዋጅ ቢያወጡ ማንኛውም ሰው እንዳይንቀሳቀስ፣ ማንኛውም ሰው እንዳይሄድ፣ ማንኛውም ሰው በእውነት በእግዚአብሔር ፊት እንዲወድቅ እሁድ ቀን አምልኮ ቀን፣ አምልኮ ቀን አይደል፣ ከአርብ ጀምሮ እንደ እሁድ እንደሚገባ ሰው እንዲጾም እንዲገባ በእውነት በእግዚአብሔር ፊት እንዲወድቅ በእግዚአብሔር ፊት ትውልድ እንዲጸልይ እንቅስቃሴ ጠፍቶ ጭፈራ ቤቶች ተዘግቶ ሁሉም ነገር ቆሞ በእግዚአብሔር ፊት ኢትዮጵያ መጸለይ ጀመረች እኮ። ለዳውሎስ ጆሮ ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ። አሁን ይረዱናል ብለን ከምናስባቸው ሰዎች በላይ ዋና ቁልፉ አሁን ያዘን ማለት ነው። ዋና ቁልፉን ያዘን ማለት ነው። ስለዚህ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የተባለው ጊዜ ይሄ በመሆኑ ጠቅላይ ሚኒስትራችን ቀጥታ ይህንን አዋጅ አውርዶ ለኢትዮጵያ ሕዝብ አውርዶ ለ3 ቀን እንዲጸልይ ያደርግ። አለበለዛ ችግር አለ። አለበለዛ ፈረንጆች በእውነት ኢትዮጵያን ሲወጓት አይቻለሁ። ይህንን አዋጅ እንግዲህ ወገኖችም ይሄ አዋጅ ትክክለኛ የሆነው ነገር ነው እየተናገርኩ ያለሁት ነኝ። ትክክለኛ የሆነው ነገር ይህንን የምናቆመው በጸሎት ነው። ኢትዮጵያ እንዳትጠቃ እንዳትመታ በጸሎት ነው። እኛ የራሳችን እየወጋ ነው እንላለን። ነገር ግን ሌላ አለ እኮ ወንድም፣ ያየሁት ሌላ አለ እኮ፣ ጥቃት ሌላ አለ፣ ሌላ እጅ አለ። አሁን ሌላ አይቻለሁ፣ ሌላ አይቻለሁ። ፈረንጆች ሲመቷት በኢየሱስ ስም ወገኖች መጸለይ አለብን።
አጠብቀን በእግዚአብሔር ፊት መጸለይ አለብን። እኛ ሌላውን ስንል ሌላው ባላወቅነው መንገድ ይፈጠራል። ነገር ግን ዛሬ ነግራችኋለሁ፣ እውነተኛ ነቢይ እግዚአብሔር የጠራኝ ዛሬ 23 ዓመት በእውነት በወህኒ ቤት የጠራኝ የሚመለከተው ሁሉ እውነት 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 ሆኖ ይፈጸማል። እያየው ይፈጸማል። ነገር ግን ስንጸልይ ይህንን አዋጅ እንዲቆም እናደርጋለን። በእግዚአብሔር ፊት እኔም እየጸለይኩ ነው። እናንተም በተጨማሪም መጸለይ ስላለባችሁ ነው እዚህ ላይ ወጥቼ እየተናገርኩ ያለሁት። ነገር ግን ዛሬ ነግራችኋለሁ። የተከበረ ጠቅላይ ሚኒስትራችን እንግዲህ እግዚአብሔር እንደመረጦት እኛም መርጠናል። ነገር ግን ለኢትዮጵያ እግዚአብሔር እርሱን አሳልፎ ሰጥተዋል። ነገር ግን አሁን ለእርሶ የሚያቀርበው ይህንን ሐሳቤ የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፍቃድ ነው። እንዲቀበሉና እንዲያስተናግዱ በሦስቱም ሥላሴ ይዣለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድ አምላክ ስም አደራ ብያለሁ ለጠቅላይ ሚኒስትራችን። አዎ፣ ምክንያቱም ይሄ ከሆነ ምድራችን ሰላም ይመጣል። ይሄ ከሆነ በምድራችን ላይ ፍቅር ይመጣል። ይሄ ከሆነ እዩ መጽሐፍ ቅዱስ እውነት እኮ ወገኖችም ነነዌን ሕዝብ 3 ቀን ሊያጠፋ ያለውን እግዚአብሔር ከቁጣ ያስመለጠ፣ ከችግር ያስመለጠ ሲመለሱ ነው። ይህንን ኢትዮጵያ ትቀበልና ለ3 ቀን አዋጅ ያውጡልን። ሌላው የፈለገው ይበል፣ ሌላ የፈለገው ሊል ይችላል። ነገር ግን እሳቸው ምድርም ያልፋል፣ ሰማይም ያልፋል። የእግዚአብሔር ሐሳብና የእግዚአብሔር ፍቃድ ነው። 3 ቀን መጸለው፣ ትውልድ መጸለው፣ በእግዚአብሔር ፊት መጸለው፣ በእግዚአብሔር ፊት መደፋቱ። ነገር ግን ነነዌን ሕዝብ የጎበኘ አምላክ አሁንም በማደራው ላይ ነው፣ በዙፋኑ ላይ ነው። ስለዚህ ጠቅላይ ሚኒስትራችን ይህንን ጠንቅቆ ያውቁታል። ስለዚህ በአክብሮት ኢትዮጵያን ሕዝብ በመወከል ለኢትዮጵያ ለጸጥታ መፍትሄ እግዚአብሔር ስለሆነ በእግዚአብሔር ፊት ትውልድ ደግሞ እንድጸልበት፣ በአንድነት እንድጸልበት፣ አንድነታችን በጋራ ለ3 ቀን ናጋደ ንግዱም ያቆምበት፣ ጭፈራ ቤቶቹም ይዘጋ። እስቲ ለምን ተዘጋ? ለ3 ቀን ሊጸለይ ዋ ሊጸለይ። በዛ ጊዜ እኮ ነነዌ ናጋዴው ማንኛውም ሰው ሳይቀር ነው። ኢትዮጵያ ከዚህ ተነስታ ወደ አሜሪካን አገር የትም አገር ትሄዳለች ስራ ልምድ ለመውሰድ። እኛስ ከእግዚአብሔር ቃል ልምድ ወስደን ዛሬ ለ3 ቀን እንጸልይ። መፍትሄ በእግዚአብሔር እጅ ነው። ደም መፋሰስ ይቆማል። ደም መፋሰስ ይቆማል። በየሜዳ ላይ እየወጣን ወገኖችን ክፉ የምንናገር ብንቆጠብ ጥሩ ነው ብዬ አስባለሁ። እግዚአብሔር በጨፋሪው በኩል ያሳሰበውን ሀሳብ እንቀበል። ምክንያቱም በታሪኩ በኩል እግዚአብሔር፣ በጨፋሪው በኩል እግዚአብሔር ከእንግዲህ አፋሙዙ ይቆም ባለው አፋሙዙ የሚቆመው ክርስቶስ ፊት ስንወርቅ ብቻ በመሆኑ፣ ስንወርቅ ብቻ በመሆኑ ራሳችን ኢትዮጵያ እስቲ ዝቅ ማድረግ ራሷ አቅቶናል አይደለ? ነገር ግን ወደ መንፈሳዊው ዓለም ውስጥ ትውልድ ይግባበት፣ እስቲ ወደዛ እንግባዝ። ሰው የሚያደርገው እነሱ የሚያደርገው ትልቅ ክፋት ነው፣ አምናለሁ፣ ረስቼ አይደለም። ነገር ግን ሰው አጠፋ ብለን ወገኖች መናደድ፣ ሰው አጠፋ ብለን ዘራፍ ማለት አይጠቅመንም፣ እኛ ነን የምንጎዳ። ነገር ግን አጠፋ አይደለ ሰው? አዎ፣ አውቆ እኮ አይደለም። ይቅር በል ጌታ ሆይ ብለን መጸለይ ነው በእግዚአብሔር ፊት አእምሮቻችንን ጠብቀን አይደለ? አለበለዛ በሜዳ ላይ የወጣን ይሄ ጨፋሪው የተናገረው ታሪኩ ስለ መልካም ዜና ነው ያወራው። ነገር ግን በቴሌቪዥን በማንኛውም ላይ ሜዳ ላይ እየወጡ እየተሳደቡ ይገኛሉ። ነገር ግን አየር ላይ የምትሰድቡት ስድብ ምንም አይጠቅምም። ነገር ግን አሁን እኔ የምለው ነገር ስሙ፣ የምትሰድቡት ስድባችሁ ተቆጠቡ። ትውልድን የሚያንጽ የሚለውጥ በእግዚአብሔር ቃል የሚገነባ ሰው የሚቀየረው ነገር አስተላልፉ እንጂ በእውነት ትውልድ የሚጎዳ ነገር ብታስተላልፉ ምን ይጠቅማል? እናንተም ተጎድታችሁ መንፈሳችሁ እኮ ተጎድቶ አይደለ? ስለዚህ ዛሬ እኔ የሚያሳስበው ነገር ይሄ ነው። ሀደራ በሚዲያ ላይ የምታስተላልፉ አትሳደቡ ሰዎቹ። እኔን እንደፈለጋችሁ ብትሉ እኔ ምን ይወሰድብኛል? ምን ይቀርብኛል? ምን ይወሰድብኛል? ወይ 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 ወይ፣ እኔማ ችግር የለብኝም። ነገር ግን ሌላው የሚናገረው ሰው ነው የሚጎዳ። ያ ይጎዳል ብላችሁ ታስባላችሁ ነው። ስለዚህ ይሄ ሰውዬው የእግዚአብሔር ሀሳብ ነው ዘፋኙ የተናገረው ታሪኩ። ይህንን ሀሳብ በእውነት ኢትዮጵያ መቀበል አለባት። ይህ ብቻ ሳይሆን በእግዚአብሔር ፊት በእውነት ለመጀመሪያ ጊዜ በእግዚአብሔር ፊት ለ3 ቀን ኢትዮጵያ እስቲ ትጸልይ። መፍትሄ ሌላ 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 ውስጥ ገብተን አንፈልግ። መፍትሄ በቤቶቻችን በእጆቻችን ላይ እያለ እናለቅሳለን አይደለ? በእጆቻችን ላይ እኮ ነው ያለው መፍትሄ። በእጆቻችን ላይ አለ መፍትሄ። ስለዚህ እግዚአብሔርን እባክህ እባክህ ይህ ሁሉ ህዝብ ለ3 ቀን ጸልይ፣ መልስ ከዙፋኑ ከመቅደሱ ፈጥኖ ይመጣል። ኢትዮጵያ ለምሳሌ ምሳሌ አድርጎ በእውነት ለዓለም ላይ ያስተዋውቃል። በመንፈሳዊው እኛም ይኸው እየተዘጋጀን ከሚዘጋጁት አንዱ ነቢይ እኔ ነኝ። ሌላው የጠራውን እግዚአብሔር አላሳየኝም፣ ግን እግዚአብሔር ነው የሚያውቀው። እኔ ግን ራስን ነቢይ ነው ብሎ የእግዚአብሔርን ድምፅ ሰምቼ ቀጥታ በድምፅ የሚሄድ ሰው ነቢይ እነሆ ተነስቻለሁ። ስመ ነግሮኛል። በ23 ዓመት ነው ዛሬ ነግረኝ። 23 ዓመት ሙሉ በውስጤ እየከርሜ በሜዳ ላይ ወጥቼ መናገር ከጀመርኩ ሶስተኛ ዓመተ፣ ነገር ግን ነቢይ ነህ ከተባልኩ 23ኛ ዓመተ። ስለዚህ ግን አሁን እኔ ነቢይ ነኝ ብዬ በሚዲያ ላይ እንደዚህ መናገር ከጀመርኩ በፊት አልልም አራተኛ ወር። ስለዚህ ትክክለኛ ትክክለኛ በመጠባበቅ ላይ ያለው ኢትዮጵያን ሊያስተዋውቅ በእውነት ከምድራችን ጦርነትን ሊያስወግድ እኛን እያስነሳ እግዚአብሔር በዋዜማ ላይ ይገኛል። ስለዚህ በዛ ዙሪያ ላይ ጸልዩ ብያለሁ በእግዚአብሔር ፊት። ስለዚህ ነገር ግን ዛሬ የምታደርጉትን እየነገርኩ የምናደርገውን እየነገረን የምናደርገውን እየነገረን ነው። ሊሆን ያለው ነገር አለ። አንድ ነገር አለ። አንድ ነገር ወገኖች፣ አንድ ነገር መንፈሳዊው ነገር 2014 ድረስ፣ ይሄ 2014 ነው አይደል? 2015 ማለቃው ላይ ወገኖች እግዚአብሔር አስደናቂውን ዜና ለኢትዮጵያ የሚያሰማ ጊዜ ነው። ምን አይነት ዜና፣ ምን አይነት ነገር ይሁን፣ ምን አይነት ነገር ነው የሚሆን? የምታዩት በመንፈሳዊው ነገር ላይ ነው። የምታዩት እግዚአብሔር የሚያስነሳቸውን የሚያስተዋውቅበት ጊዜ ነው። ይህንን ነግራችኋለሁ። ነገር ግን እስከዛ ድረስ ከኛ የሚጠበቀውን ማድረግ አለብን በእግዚአብሔር ፊት። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ጠቅላይ ሚኒስትራችን ይህንን ሀሳብ ተቀብሎ በእውነት ቢያስተናግዱ መልካም ነው ብዬ አስባለሁ። ማንም ሰው ምግብ እንዳይበላ አስደርጎ አዋጅ እንዲያወርዱ በትህትና ኢትዮጵያን ሕዝብ ወክዬ ይጠይቃለሁ። በዚህ ሰዓት ኢትዮጵያ በችግር ውስጥ ናትና ለ3 ቀን አርብ፣ ቅዳሜ፣ እሁድ ማንም ሰው ነጋዴ ንግዱን አቋርጦ፣ ማንኛውም ሰው መንገድን የሚሄደው ትቶ፣ ሁሉም ሰው በየክፍለ ሀገሩ በየከተማ ለ3 ቀን ወደ አምላኩ፣ ለምንድን ነው የተዘጋ ሲባል ኢትዮጵያ እንዲሆነች ተብሎ በዓለም ላይ በዜና ትወቅ። እጆቿ ኢትዮጵያ ወደ እግዚአብሔር ትዘረጋለች የተባለው ጊዜ ይሄ ነው። እንዳመልጠን እንዳመልጠን እንዳመልጠን። ስለዚህ እቺ ጊዜ እቺ ሰዓት ናትና በውጭ ሀገር ላሉት እንዲሁ መልእክታቸውን አስተላልፈው ጠቅላይ ሚኒስትራችን ኢትዮጵያዊ የሆነ ሁሉ የኢትዮጵያን እድገት የሚፈልግ፣ የኢትዮጵያን ውድቀት የማይፈልግ ሁሉ በእግዚአብሔር ፊት እግዚአብሔር ኢትዮጵያን እንዲጎበኝ ብሎ መልእክታቸውን እንዲያስቀምጡ በትህትና አመለክታለሁ፣ እናገራለሁ። ምክንያቱም በውጭ ሀገር ላሉ፣ አዎ በውጭ ሀገር ያላችሁ እናንተም ለ3 ቀን ለጸሎት ተዘጋጁ፣ በእግዚአብሔር ፊት ጸልዩበት ብሎ ያውጁለት። ከዛም ኢትዮጵያ በየክልሉ በየከተማ በየወረዳው መኪና የሚንቀሳቀሰው ትቶ ከአርብ እስከ ቅዳሜ እሁድ ይህንን አዋጅ ተነግሮ ሰዎቹ በተስፋ በመጠባበቅ ያችን ጊዜ እንዲጠብቁ፣ አዋጅ ከተነገረበት ሰዓት ጀምሮ ሰዎቹ ለሕፃናት የሆነ በእውነት ለትንሽ ሕፃናት የሚገዙት ነገሮቹን ገዝቶ እንዲዘጋጁበት፣ ከዛ ለ3 ቀን ምንም አይነት እንቅስቃሴ በከተማው ላይ እንደሚጠፋም፣ ለ3 ቀን በየከተማ ሆነ ማንኛውም ቦታ ፌዴራል መንግስት ዙሪያ እንዲጠብቅ፣ በየክልሉ ፖሊስ እንዲጠብቅ፣ ፌዴራል የሚያስፈልግበት ቦታ ፌዴራሎች እንዲጠብቁ። እንደዛ ስል ወገኖችም ፖሊስ ብቻ በቂ ነው። ፌዴራል እንግዲህ መንግስት ራሱ የሚወስደው እርምጃ ነው። የራሱ እንቅስቃሴ ብቻ ሰዎች እንዳይኖሩ አስጠብቆ ስል እንደዛ ችግር አለ ስንጸልይ ማለት ሳይሆን፣ ነገር ግን ማንኛውም ሰው አሁን ለምሳሌ ነው ያለው ሐዋሳ ነው። በሐዋሳ ዙሪያ ላይ ያለው የሐዋሳ ፖሊስ በቂ ነው ብዬ አስባለሁ። ሌላም ከጨመረ መንግስት ይጨምራል። እንዳይንቀሳቀስ ነው፣ ምንም ነገር እንዳይዘጋ ነው። በቃ ሌላው እንዳይዘጋ ለሐዋሳ ከተማ ቢያንስ 10 ፖሊስ፣ 10 ፖሊስ እኮ በቂ ነው። በቃ አንዳንድ ቦታ ማንም እንቅስቃሴ ተከልክሏል፣ አይሄድም። ሁሉም የሚሄደው በየቸርቹ ነው፣ ወደ ቸርቹ ነው፣ ወደ አምላኩ ወደ መጮሆ ነው መሄደው። ጌታን ያልተቀበለ በዛም እስቲ ጌታን ይቀበል፣ ነፍሱን ለጌታ ያስረክብ። ነገር ግን ዛሬ ይህንን ለማስደረግ ጠቅላይ ሚኒስትራችን ኃላፊነት ስላለቦት ይህንን ሀሳቤን እንዲደግፉ በሶስቱም ስላሴ ይጠይቃለሁ። ሰላም ለእናንተ ይሁን ቅዱሳን። ስለዚህ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። በዚህ ዙሪያ ላይ እግዚአብሔር ጣልቃ እንዲገባ በእግዚአብሔር ፊት እንጸልይበት፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለህ እግዚአብሔር አምላካችን አባታችን ሆይ፣ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ለአንተ ይሁን። በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳህን ስላገዝከን እናመሰግንሃለን። እግዚአብሔር ሆይ፣ አምላኬ ሆይ፣ እጸልያለሁ በዚህ ሰዓት። እግዚአብሔር ሆይ፣ በዚህ ሰዓት ስንነጋገር በመካከላችን አንተ በመንፈስ ያለህ አንተ በእውነት ለሚጠሩ እግዚአብሔር ከክፉ መንገዳቸው ትውልድ ተመልሰው አምላኬ ሆይ ስሉ ትደርሳለህ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ትላለህ። ነገር ግን ጌታዬና አምላኬ ሆይ፣ በዚህ ሰዓት በዚህ ደቂቃም እግዚአብሔር ሆይ፣ አምላኬ ሆይ፣ በእውነት በቃል የመከርከን አምላክ፣ እንድንዘጋጅ ያሳሰብከን ጌታ፣ ይህ ሐሳብ መሬት ላይ እንዳይወድቅ ጣልቃ አንተ እንድትገባ፣ ፈጻሚ አንተ እንድትሆን፣ ጉዳይ አስፈጻሚ አንተ እንድትሆን፣ እግዚአብሔር አምላክና አባት ሆይ፣ ምሕረትህ ወደኛ እንዲመጣ፣ ወደ ኢትዮጵያ እንዲመጣ፣ ወደ ጸሎት ውስጥ እንድታስገባን፣ ልባችን የደነደነውን ልባችን እንድትሰብር፣ እግዚአብሔር እለኝነትን እንድንተው፣ እግዚአብሔር አውቄያለሁ ማለትን እንድንተው፣ ሞኞች ሆነን ሰማይ መንግስታትን እንድንወርስ ብልሆች እንድታደርገን በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃም ለ3 ቀን የሚታወጀው አዋጅ ማን ነው ኃላፊነት የሚወስደው? አንተ ታውቃለህ። እባክህ አምላኬ ሆይ፣ ይሄ ህዝብ እግዚአብሔር ሆይ ከጥፋት ኢትዮጵያ እንድታድን፣ እግዚአብሔር ጦርነት እንዲቆም፣ እግዚአብሔር እልቅሻ እንዲቆም፣ የትልቁ የትንሹን እምባ ተመልክተህ ጸጥ እንድታደርግ በኢየሱስ ስም ለምነናል። በዚህ ሰዓት በዚህ ደቂቃ ለ3 ቀን የሚታወጀው አዋጅ ጣልቃ አንተ እንድትገባ፣ ትእዛዝ የምትሰጠው አንተ ነህ። ጣልቃ ግባ ጌታ ሆይ፣ በኢየሱስ ክርስቶስ ስም። በሶስቱም ቀን ውስጥ እግዚአብሔር ትውልድ በምንጸልይበት ጊዜ ለነነዌ የተገለጥክ ጌታ፣ ለነነዌ ክብርህ ያሳየህ ጌታ፣ ለነነዌ ሕዝብ እግዚአብሔር ሆይ አምላክ ሆይ ክንድህ አሳይተህ ከጥፋት ያስመለጥካቸው አምላክ፣ እባክህ ኢትዮጵያ እንዲሁ እንድትጎበኝ ለ3 ቀን ስንጸልይ ነነዌ ሕዝብን የጎበኘህ አምላክ ኢትዮጵያን እንድትጎበኝ በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚህ ደቂቃ እግዚአብሔር ይሄ እንዳይሆን በግራ በቀኝ የሚዋጋ፣ ተጽዕኖ የሚያደርግ፣ እንዳይጸለይ፣ ትውልድ እንዳይጸልይ የተለያየ ሐሳብ እየሰጠ በነገስታት ዘንድ በግለሰብ ዘንድ እግዚአብሔር ሊዋጋ የተዘጋጀ በኢየሱስ ክርስቶስ ምንጩ የተቋረጠ ይሁን። የዲያብሎስ አሰራር ይመታ። እግዚአብሔር ለዛ ለጸሎት ቀን አንተ አዘጋጀን። እባክህ ጌታ ሆይ፣ ሁሉ ስለምታደርግ ክብር ለአንተ ይሁን።
በዚህ ሰዓት ጸልያለሁ። በእምነት እጆቻቸው ለሚይዙ ለሴት ልጆች፣ ለወንድ ልጆች ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ምሕረት ትገለጥ። በጌታ በኢየሱስ ክርስቶስም መካን የሆነችው ትውለድ። በኢየሱስ ክርስቶስም በጭንገፋ እግዚአብሔር የሚያስቸግራቸው በኢየሱስ ክርስቶስም ጭንገፋ ይቆም። በጌታ በኢየሱስ ክርስቶስም በኮቪድ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ፣ አጠቃላይ ማንኛውም በሽታ የሚያስጨንቃቸው ከዚህ ሰዓት ጀምሮ ለቆ ይሂድ። በጌታ በኢየሱስ ክርስቶስም በእምነት እጆቻቸው ለያዙ ሁሉ ከማንኛውም ኃጢአት እግዚአብሔር ሆይ አልገባም ከእንግዲህ ብሎ ወስኖ ዳግመኛ ወደ አመፅ ውስጥ አልገባም ፈውሰኝ ለሚሉ ሁሉ ውሳናቸው በአንተ ዘንድ ላሳወቁ ከዚች ደቂቃ ጀምረ በኢየሱስ ክርስቶስም ፈውሳቸው፣ ምሕረት ይግለጣቸው በጌታ በኢየሱስ ስም። እግዚአብሔር አባትና አምላኬ ሆይ በፊት ጸልያለሁ። በዚህ ሰዓት በዚህ ደቂቃ ግራ ተጋብቶ እግዚአብሔር ሆይ እያሉ ላሉ ለሚያለቅሱ ትውልድ በኢየሱስ ክርስቶስም በምሕረት እንድትጎበኝ ጸልናል። በጌታ በኢየሱስ ክርስቶስም በዚህ ሰዓት በዚህ ደቂቃ በብቸኝነት ሕይወት ውስጥ ኖሮ ቀን ሌሊት ለሚያለቅሱ ሴት ልጆች ወንድ ልጆችም ትዳር ሳይመሰርቱ ጓደኛ ሳይመሰርቱ ላሉትና አንተ አገናኘን ለሚሉ ሴት ልጆች ወንድ ልጆች እንድትጎበኛቸው ከብቸኝነት እንድታወጣቸው በኢየሱስም ጸልናል። ጋብቻቸው ቀን እስከሚመጣ ድረስ ጠላት ከሚዘረጋው ወጥመድ እንድታወጣቸውና ያንተን ጊዜ እንዲጠባበቁ እንድትረዳቸው በኢየሱስም ጸልናል። ተጋብተው ያሉት ደግሞ ንብረት አፍርቶ ልጆች አፍርቶ እግዚአብሔር ያሉትን ጠላት በትኖ ፍቅር ከውስጣቸው ነቅሎ በፍርድ ቤት እያንከራተተ ለሚገኝ ቤተሰብ ከዚህ ሰዓት ጀምሮ ቀደም ሲል የነበረው ፍቅራቸው እንድትመልስ በኢየሱስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ኪሴ ባዶ ነው ለሚሉ ስራ ፍጠርልን ለሚሉ በኢየሱስ ክርስቶስም ስራ እንድታዘጋጃቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ጸልያለሁ። ይህንን ዓመት እርዳኝ ለሚሉ ተማሪዎች ትልቅ እውነት ትንሽ ለውጥ ማየት እፈልጋለሁ ለሚሉ በኢየሱስ ክርስቶስ ምሕረት እንድትገለጽ ጸልየናል። በዚህ ሰዓት በዚህ ደቂቃም በጦርነት ለሚጎዱ እግዚአብሔር አገራት እንድታስባቸው ለነጩ ለጥቁሩ አገር አንተ እንድትገለጥ ሰላም እንድታወርድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ኢትዮጵያ እንድትጎበኝ፣ ትግራይ አገር እንድትጎበኝ፣ ሰላምን እንድታወርድ፣ እርቅንና ሰላም እንድታመጣ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ቀን ሌሊት የሚዋጋ ቀን ሌሊት እግዚአብሔር ሴራ እያሳረ እግዚአብሔር እንዳይታረቅ ኢትዮጵያ ሕዝብ ከትግራይ ሕዝብ ጋር ያለው ፍቅራቸውን ነጥቆ እግዚአብሔር ሆይ አእምሮቻቸው ሕሊኖቻቸው ከእርቅ የነቀለ የጠላት አሰራር ከዚህ ሰዓት ጀምሮ የተነሳ ይሁን። በዚህ ሰዓት እጸልያለሁ። እግዚአብሔር ሆይ በፊት ለምናለሁ። መፍትሄ ያለው በአንተ ዘንድ ብቻ እንደሆነ አምናለሁ። ክብር ለአንተ ይሁን። በዚህ ሰዓት በጦርነት ውስጥ ያሉ እግዚአብሔር ሆይ እየተዋጉ ያሉ ከቤተሰቦቻችን ጋር በሰላም እንድንገናኝ እርዳን። ነፍሳችን አደራ ለሚሉ ለእርቅ አብቃን ለሚሉ ወታደሮች ጩኸት ስማ። በዚህ ሰዓት የሃይማኖት አባቶች ጩኸት ስማ። በዚህ ሰዓት የትንሹ የትልቁ ጩኸት ስማ። መፍትሄ ያለው በአንተ እጅ ነው። እግዚአብሔር ሆይ ስንጸልይ እግዚአብሔር ሆይ እንደምትመጣ ክብርህ እንደምትገልጥ አምናለሁ። ይህንን ማሳሰባ አንተ በመንፈስ እያሳሰብከን ማሳሰባ እግዚአብሔር ሆይ ኢትዮጵያ እንድታስተናግድ እግዚአብሔር በጎኗ የምትቆም አንተ ስለሆንክ አመሰግናለሁ። ክብር ሁሉ ለአንተ ይሁን። ስግደት ለአንተ ይሁን። ይሄ ነገር ወደ ፍጻሜ ስለምታመጣ ክብር ለአንተ ይሁን። ትንሹ ትልቁ ለጸሎት እንዲዘጋጅ የትንሹን የትልቁን አእምሮ አንተ በዛ አጋጣሚ እንድትነካ በተለያየ ሱስ ተጠምዶ ያለው ያች ቀን እግዚአብሔር የነሱ የሚድኑበት ቀን እንዲሆናቸው በጫት በሲጃራ በዝሙት ገንዘብ በመውደድ በሐሜት እግዚአብሔር ጊዜያቸው እያሳለፉ ለሚገኙ ትውልድ ያች ቀን የሰላም ቀን፣ ያች ቀን የደስታ ቀን፣ ያች ቀን እነሱ ከጥፋት መንገዳቸው የሚመለሱበት ቀን፣ ያች ቀን እግዚአብሔር ለብዙዎቹ ከጥፋታቸው መንገድ የሚመለሱበት ቀን እንዲሆን ዘመን እንድታመጣም ጊዜ እንድታመጣ እጆቻችን ወደ አንተ የምንዘረጋበት ጊዜ ይሄ እንደሆነ ትውልድ አውቆ እግዚአብሔር ሆይ መጸለይ እንድንቀጥል እንድትረዳን ያቀረብኩትን ሐሳብ እግዚአብሔር የኔ አይደለም ያንተ እንደሆነ አውቆ እንዲቀበሉ እባክህ ትውልድህን ስለምትረዳ ክብር ላንተ ይሁን። ስለምታግዘን እናመሰግናለን። በኢየሱስ ክርስቶስም ስትል ስማን፣ አሜን። እንግዲህ ክብር አምላካችን ለእግዚአብሔር ይሁንለት። ይሄ ቀጥታ ቪዲዮ ወደ ጠቅላይ ሚኒስትራችን ቢሮ እንዲደርስ ፈልጋለሁ። ቀጥታ ይሄ ቪዲዮ ይድረስ። ምክንያቱም ሰላምና ደስታ እርቁ እሱ ነው። በሰላም ቆዩ።